ይኸው እንደምታዩት የፈለግን ጽሁፋችን እንደፈለግን ማሳመር እንችላለን። አሁን ደግሞ እዚህ ላይ ሳደርግ ደግሞ ትንሽ ለየት ብሏል። እንደምታዩት ጽሁፉ ትንሽ አሪፍ ጽሁፍ ሆኗል። ሰላም ጤና ይስጥልኝ የኢትዮ ሳይንስ ቴክ ቤተሰቦች፣ አሁን ያላችሁት ኢትዮ ሳይንስ ቴክ ላይ ነው። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ እንጠይቃለን። ዛሬ ደግሞ ማሳያችሁ የ Adobe Photoshop መሰረታዊ የሆኑ tutorial ኦችን ነው። በጣም ወሳኝ ወሳኝ የሆኑ tutorial ኦችን በአሪፍ የሆነ አሪፍ በሆነ አቀራረብ ላሳያችሁ ተዘጋጅቻለሁ። አሁን ቀጥታ ወደ tutorial ኡ እንሄዳለን ማለት ነው። Adobe Photoshop ን ከከፈታችሁ በኋላ እዚህ ጋር create new project የሚል አለ። እዚህ ጋር ደግሞ open አለ። Open ምንድን ነው? ሳንጨርስ የተውነውን ፕሮጀክት ከፍተን የምንጨርስበት ሂደት ነው። Create new project ደግሞ አዲስ የሆነ ፕሮጀክትን የምንሰራበት ነው። እኛ የምንመርጠው create new project የሚለውን እንነካለን ማለት ነው። እሺ፣ እሱን ከነካም በኋላ እንደዚህ ያመጣልናል። Custom ላይ እሺ እንሄድና እዚህ ጋር የፈለጋችሁትን መምራት ትችላላችሁ። እኔ እዚህ ጋር 1280 በ720 አድርጌዋለሁ። Resolution ኑ 300 ነው። እዚህ ጋር pixel መሆኑን በደንብ እርግጠኛ መሆን አለባችሁ። እዚህ ጋር ደግሞ 8 bit መሆን አለበት፣ 8 bit፣ ምክንያቱም save ስናደርገው አያመጣልንም ማለት ነው። እዚህ ጋር ደግሞ color ኡን RGB color መሆኑን እርግጠኛ ሁኑ። ከዛ create የሚለውን ትነኩታላችሁ። እሺ፣ እንደምታዩት ከፍቶልናል። Background ኡን ነጭ አድርጎ ይኸው background ኡን ለማንቀሳቀስ እዚህ ጋር ቁልፍ የምትመስለዋን ነገር አንዴ ጫንን ስንላት እንደዚህ ትጠፋለች። ከጠፋች በኋላ background ኡ እንደፈለግን ማንቀሳቀስ እንችላለን። ይኸው እንደምታዩት እንደፈለግን background ኡ ማንቀሳቀስ እንችላለን ማለት ነው። እሺ፣ ምንድነው ማሳያችሁ በመቀጠል rectangle። እስቲ rectangle ውስጥ ገብተን ደግሞ ትንሽ ነገር ላሳያችሁ። እሺ፣ rectangle ይኸው እዚህ ጋር rectangle የሚለውን ከነካም በኋላ የሆነ rectangle ሰርተን እሱ ላይ ብዙ ነገሮችን አሳያችኋለሁ ማለት ነው። እሺ፣ color ኡን እስቲ እንቀይረው። Color ኡን ወደ ጥቁር እናድርገው መሰለኝ። ጥቁር አደረግነው። እሺ፣ ጥቁር ካደረግነው በኋላ እዚህ ጋር ወደዚህ እንመልስና እዚች ላይ ነው የምንመልሰው ለማንቀሳቀስ። እችኛዋ የምታገለግለን ለማንቀሳቀስ ነው። እሺ፣ ይሄንን አሁን የሰራነው rectangle ወደዚህ እናንቀሳቀሰውና እሱ ላይ እስቲ አንዳንድ ነገሮችን አሳያችኋለሁ ማለት ነው። አሁን ይህንን undo ለማለት Control plus Z መጠቀም እንችላለን። ማለትም የሰራነው ነገርን ማንፈልገው ከሆነ ወደኋላ ለመመለስ ነው። ወይም ደግሞ እዚህ ጋር edit የሚለው ውስጥ አንድ እንገባና undo move የሚለውን ከነካን ቅድም እዚህ ጋር ነበረ፣ ወደዚህ ከፍ ስላደረግነው ወደኋላ መልሶታል። ወደፊት ደግሞ ለመመለስ እዚህ ጋር redo move የሚለውን ከነካን ወደፊት ይመልሳል። ማለትም የሰራነውን ስራ ወደኋላና backup እና ወደፊት የሚመልስልን ሂደት ነው ማለት ነው። አሁን እዚህ ላይ የሆነ ጽሁፍ ነገር ጽፌ ደግሞ እስቲ ላሳያችሁ። እዚህ ጋር brush tool ስር እንገባና brush tool ን ከነካን በኋላ እስቲ ትንሽ ነገር ጻፍ ጻፍ ላድርግ። ይኸው እዚህ ጋር የሆነ ነገር ጻፍ ጻፍ አድርጌያለሁ። እቺን አሁን ወደኋላ መመለስ ከፈለግን፣ ማለትም ማጥፋት ከምንፈልግ ከሆነ እዚህ edit የምትለዋ ስር እንገባና undo brush tool የምትለዋ ስንነካ ትጠፋለች ማለት ነው። እሺ፣ ሌላው ደግሞ ማሳያችሁ ይሄንን እዚህ ላይ ብዙ አይነት feature ኦችን መጨማመር ነው ማሳያችሁ። እዚህ ጋር layer ኦቹ ጋር እንመጣና rectangle one የሚለው ጋር right click እናደርግና እዚህ ጋር ከላይ መጀመሪያ ላይ የምታዩትን blending option የምትለዋን አንዴ እንነካታለን። Blending option የምትለዋን አንዴ ከነካናት በኋላ በደንብ እንዲታያችሁ እስቲ ወደዚህ ጠጋ ላድርግላችሁ። ትንሽ ላሳንሰው መሰለኝ። እሺ፣ ይኸው። እሺ፣ ካደረግን በኋላ እዚህ ጋር drop shadow የሚለው ነው። Drop shadow ከምስላችን ጀርባ ያለው shadow ነው። እዚህ ጋር shadow ስንጨምር shadow እዚህ ጋር ጠቆር እንደማለት ሆኗል ዙሪያውን። እዚህ ጋር angle ኡን መቀየር እንችላለን። እንደዚህ እያዞር shadow ወደ 100 ምናምን፣ 90፣ 75 ምናምን የፈለግነውን አይነት shadow መቀየር እንችላለን።
ሌላው ደግሞ እዚህ ጋር የ shadow color ኡን መቀያየርም እንችላለን። ይኸው እዚህ ጋር እንደምታዩት እንደፈለግን መቀያየር እንችላለን። የሚያምር የምትሉትን color መርጣችሁ መቀያየር ትችላላችሁ ማለት ነው። እሺ፣ እኔ ለዛሬ ወደዚህ ነጣ ወደሚለው አድርጌ okay ብዬ ልውጣ። እሺ፣ ሌላው ደግሞ እዚህ ጋር outer glow ነው። Outer glow ደግሞ ከ text ኣችን ዙሪያ ላይ የሚታየው ጨረር ነው ማለት ነው። ይሄ ጨረር ምንድን ነው? ጎላ ብሎ እንዲታይ የሚያደርግልን ነው። ይሄ የሰራነው picture ወይም ደግሞ text ላይ ማሳያችኋለሁ። ምስሎችንም cut አድርገን እነሱንም አንዳንድ ነገሮችን ጨማምረን በዛው አሳያችኋለሁ። ይሄ ምንድን ነው የሚጠቅመው? ይሄ ዙሪያውን light ኡን ለመጨመር ወይም ጎላ ብሎ ከምስላችን ላይ ጎላ ብሎ እንዲታይልን የሚያደርግልን ነው። እዚህ ጋር color ኡን መቀየር እንችላለን። Color ኡን እንደፈለገን መቀየር እንችላለን። እኔ እስቲ ወደ ቀዩ አካባቢ ላድርግና okay ብዬ ልውጣ። እሺ፣ okay ብዬ ከወጣ በኋላ ያው ዙሪያው እንዳለ ወደ ቀይ ተጠግቷል። እዚህ ጋር ደግሞ noise ነው የሚለው። Noise ማለት የጥንካሬውን በጣም ጎላ ብሎ እንዲወጣና የሆነ ጨረር ጨረር የሚመስል ነገር እንዲታይ የሚያደርግልን ነው። እሺ፣ ሌላው ደግሞ opacity ነው። Opacity ማለት ያው ጥንካሬ ነው። የ transition ወይም የ color ኡ ጥንካሬ። አሁን opacity ውን 0 ብናደርግ ላይታይም ይችላል ማለት ነው። እንደምታዩት ጠፍቷል። ስንጨምር ደግሞ ቀይ እንደመሆን ነገር ይላል። እሱ ነው። ሌላው ደግሞ pattern overlay ነው። Pattern overlay ደግሞ ምስሉ ከላይ የምስሉ color ከላይ ያለው እሱንም መቀየር እንችላለን። እንደምታዩት እዚህ ነጯን አንዴ ነክተን ይሄንን አሁን የሆነ እቺ ነጠብጣቡ ማድረግ እንችላለን። እዚህ ጋር ደግሞ ወደ ቢጫ አካባቢ አበባ የምትመስል ነገር፣ እዚህ ጋር ደግሞ ወደ ሰማያዊ የምትጠጋ የፈለግነው ማድረግ እንችላለን። እኔ normal ኡን አድርጌዋለሁ። ከዚህ ጋር ግን ባጠፋው እፈልጋለሁ፣ ምንም አሁን ስለማልፈልገው ማለት ነው። ሌላው ደግሞ gradient overlay ነው። እሱን ከነካው በኋላ color ኡ እንደፈለገኝ መቀየር እችላለሁ ማለት ነው። እሱን አንዴ ነካና ይኸው እዚህ ጋር የፈለጋችሁትን color መቀየር ትችላላችሁ ማለት ነው። እሺ፣ እስቲ የቱን ለዛሬ እቺ እናደርጋለን። በእንደዚህ አይነት በሁለት color ብቻ ከፈለጋችሁ እዚህ ጋር ብዙ አይነት color ኦች አሉ። እዚህ ጋር ወደ አራት፣ አምስት፣ ስድስት አይነት color ኦች አሉ። እዚህ ጋር ሁለት አለ በተለያየ angle ማለት ነው። እስቲ እዚች ላይ አድርጌ አንዳንድ ነገሮችን ላሳያችሁ። እሺ፣ እዚህ ጋር ምንድነው? እዚህ ጋር እቺ color stop የምትለዋ ላይ አንዴ ከነካናት በኋላ color ኡን መቀየር እንችላለን። አሁን ይሄ ቀዩን ወደ ሰማያዊ ነገር አስጠግቼዋለሁ። እዛም okay እንለዋለን። እቺን መቀየር ከፈለግን አንዴ እንነካትና እዚህ ጋር color የሚለው ላይ እንነካና color ኡን ወደ ፈለግንበት አቅጣጫ እንቀይራለን። እኔ ትንሽ ነጣ አድርጌዋለሁ። ከዛን okay ብለን እንወጣለን። Okay ብለን ከወጣን በኋላ ይሄኛውንም okay ብለን እንወጣለን። ከዛ እዚህ ጋር angle ኡን መቀያየር እንችላለን። እንደፈለግን angle ኡን እንደፈለግን መቀያየር እንችላለን። ይኸው እንደምታዩት ወደዚህ ነጣ አለ። በዚህ ጋር ደግሞ ወደ 99 ምናምን ሳደርገው ከላይ በኩል ነጣ አለ። እንደዛ አድርጋችሁ መቀየር ትችላላችሁ። ሌላው ደግሞ color overlay ነው። Color overlay ማለት ከምስላችን በላይኛው በላይ የሚታይ color ነው። እሱን ደግሞ እዚህ ጋር ነክተን የፈለግነውን color መቀየር እንችላለን። ቀይ ማድረግ እንችላለን። የፈለግነውን አይነት color መቀየር እንችላለን። እሱ color overlay ይባላል። እዛ okay ብለን እንወጣለን። እዚህ ጋር opacity ማለት hardness ኡን ነው። እንዲህ ካደረግነው ብዙም ላይታይ ደብዘዝ ይላል። እንዲህ ስንጨምር 100 ስናደርገው ደግሞ በዛው ልክ ይጨምራል። ሌላው ደግሞ inner glow ነው። Inner glow ማለት እዚህ ጋር outer glow እዚህ ጋር ያደረግነው አይነት ሆኖ በውስጥ በኩል ነው። ይሄ በደንብ የሚታየው ጽሁፎች ላይ ነው፣ text ላይ ነው። እሱም በኋላ አሳያችኋለሁ። እሱ ምስል ላይ ብዙም አስፈላጊ አይደለም፣ ስለዚህ እናጠፋዋለን። ሌላው ደግሞ inner shadow ነው። Inner shadow ብዙም ጊዜ text ላይ ነው። እንደምታዩት inner shadow ን on ሳደርገው ከላይኛው በኩል ዳርዳሩን ጠቆር አድርጎታል። እሱ የሚጠቅመው በብዛት text ላይ ነው። እዚህ ምስል ላይ ብዙም ጥቅሙ አይታየኝም። ይሄ ነው። እሺ፣ ሌላው ደግሞ ማሳያችሁ ምንድን ነው? ምስልን አንድን ፎቶ cut አድርገን ነጥለን ማውጣትን ነው ማሳያችሁ። እንዴት ነው የምናደርገው? እሱን ፋይል የሚለው ውስጥ እንገባና ከዛም open file ገብተን open እንለዋለን። Open ካልነው በኋላ ደግሞ እዚህ ጋር የፈለጋችሁትን ምስል እስቲ እቺ ላርጋት። ከዛን open እንለዋለን። አንዴ ነክተነው open እንለዋለን ማለት ነው። እሺ፣ እስኪ ከፍት ትንሽ እንጠብቀዋለን። ይኸው እንደምታዩት ይሄንን ፎቶ እስቲ cut አድርገን አብረን የምናየው ይሆናል። ማለትም የምንፈልገውን ቦታ ብቻ cut አድርገን እናያለን። እሺ፣ በመጀመሪያ cut ለማድረግ እዚህ ጋር የምታዩትን quick selection tool ምትሏን እንነካታለን። እሷን ከነካናት በኋላ ከፈለግን በእጃችን እንደምታዩት በእጃችን select ማድረግ እንችላለን። እንደምታዩት ግን ደግሞ እሳሳታለሁ ብለን የምንጠራጠር ከሆነ እዚህ ጋር select subject የምትለዋ አንዴ እንነካታለን ማለት ነው። እሺ፣ እዚህ ጋር select subject የምትለዋን አንዴ እንነካታለን። እሱ ያው select እያደረግልኝ ነው። እሱ ምንድን ነው የሚያደርገው? Automatically ምስሉን select፣ እንደምታዩት ምስሉን select ያደርግልኛል ማለት ነው። ምስሉን select ካደረግኩ በኋላ ምን አደርጋለሁ? እዚህ ጋር እቺ ቁልፍ የምትመስለዋን ነገር አንዴ click አድርጌ free አደርገዋለሁ ማለት ነው። የ select ነው። በመቀጠል ምንድን ነው የማደርገው? Control plus C፣ Control plus C፣ iPhone ላይ ከሆነ Cmd plus C ማድረግ ትችላላችሁ። ካለን Control plus C ሲሆን እራሱ የ cut ምልክት ያሳየናል። በመቀጠል ደግሞ Control plus V ስንለው እዚህ ጋር እንደምታዩት ነጥሎ layer ኡን አውጥቶልኛል ማለት ነው። እዚህ ጋር የምታዩት ምስል እሺ፣ ይኸው copy paste አድርጌዋለሁ። Control plus V ነክቼ paste አድርጌዋለሁ ማለት ነው ይህንን ምስል። በመቀጠል ይኸው ምስሉ እንደምትፈልጉት ማንቀሳቀስ ትችላላችሁ። ይኸው እንደምትፈልጉት ማንቀሳቀስ ትችላላችሁ ወደምትፈልጉት አይነት አቅጣጫ ማለት ነው። እሺ፣ ይህን ምስል ደግሞ እስቲ አንዳንድ ነገሮችን ጨማምረንበት አብረን እንየው። እሺ፣ ይሄ ምስል አንዴ እንደዚህ cut አድርገን ካወጣነው በኋላ እስቲ አንዳንድ ነገሮችን ጨማምረን አብረን የምናየው ይሆናል። እሺ፣ እንደተለመደው በፊት እንዳደረግነው blending option ን እንነካለን። Blending option ከነካን በኋላ፣ እሺ፣ አንዴ ይቅርታ ምስሉን ሸፈንኩት መሰለኝ። እዚህ ሰፈር ላድርገው። እቺ ምስሏን ደግሞ ለእናንተ እንዲታያችሁ ትንሽ ወደዚህ። እቺ ምስል ደግሞ አንዳንድ ነገር ጨማምረንባት አብረን እናያለን። እሺ፣ የመጀመሪያው drop shadow ነው። Drop shadow፣ እስቲ እዚህ ጋር color ኡን እንቀይር፣ ጥቁር እናርገው። ወደ ጥቁር አካባቢ እናርገውና okay እንለዋለን። Drop shadow ን ስንጨምር ይኸው ጠቆር ብሎ ጎላ ብሎ ወጥቷል ማለት ነው። Drop shadow ማንቀሳቀስ እንችላለን በፈለግነው angle ማለት ነው። ወደ ፈለግነው ቦታ ማንቀሳቀስ እንችላለን shadow ን። እኔ ግን ትንሽ ጠጋ አድርጌ ወደዚህ አድርጌዋለሁ። እሺ፣ shadow እንደዚህ ካደረግነው በኋላ outer glow ነው። Outer glow ማለት ከውጭኛው በኩል ብዙን ጊዜ thumbnail የሚሰሩ ሰዎችን ካያችሁ thumbnail ኣቸው ከውጭ በኩል የሆነ ነጣ ብሎም ለየት ብሎ ምስላቸው ይታያል። እሱ እንዴት ነው የሚያደርጉት? እዚህ ጋር ወደ ነጭ አካባቢ ያስጠጉና ይህንን color ኡን ወደ ነጭ አካባቢ ያስጠጉና okay ይላሉ። እንደምታዩት ይኸው ነጭ ሆኗል። እዚህ ጋር ነጭ ሆኗል። ዙሪያውን ነጭ ሆኗል። ከዚህ ጋር size ኡን እንደፈለግን መጨመር እንችላለን። Size ኡን እንደዚህ መጨመርም እንችላለን፣ መቀነስም እንችላለን። ከዚህ size የሚለውን ነክተን spread ደግሞ ጥንካሬው ነው፣ የ light ኡ ጥንካሬ ነው። በደንብ እስከ መጨረሻው ካደረግነው በጣም ቦግ ብሎ እንዲታይ ነው የሚያደርገው። ይሄኛው ደግሞ size ኡን እንደነገርኳችሁ size ኡን መቀነስ መጨመር እንችላለን። እሺ፣ ሌላው ይኸው እዚህ ጋር gradient ገብተንም ይሄኛውን እንደፈለግን መቀየር እንችላለን። ይሄንን ካደረግነው ይኸው ቢጫ ወደ ቢጫ አካባቢ አድርጎታል። ይህን ስናደርግ በዚህ ጋር ቀይ፣ በዚህ ጋር ደግሞ ነጣ የሚል አድርጎታል። እኛ ደስ ያለንን ቀያይረን ማየት እንችላለን። ሌላው gradient ነው። ያው gradient ቅድም ያሳየኋችሁ ነው። እሱም ለምስል ምንም ጥቅም የለውም። ሌላው ደግሞ ምንድነው? ሌላው ደግሞ color overlay ነው። እሱም ደግሞ ያው ከሰውየው ከላይ በኩል ነው። እሱ ምንም ጥቅም የለውም። Inner glow ነው። Inner glow ደግሞ ከውስጥ በኩል ያለ ጨረር ነው። ይኸው እዚህ ጋር ዳር ዳሩ ላይ እንደምታዩት ከውስጥ በኩል ያለ ጨረር ነው። እስቲ size ኡን ትንሽ ጨምረን ነው። ይኸው size ኡ እንደምታዩት ሲጨምረው ሰውየውን እንደመሸፈን ነገር ያደርገዋል። እሱ text ላይ ነው በብዛት የሚጠቅመን። እዚህ ፎቶ ላይ ግን ብዙም ጥቅሙ አይታየኝም። እሱን እናጠፋና okay ብለን እንወጣለን ማለት ነው። Okay ብለን ከወጣን በኋላ እስቲ text፣ አንዳንድ text ኦችን መጨማመር፣ text ኦችን ማሳመር ምናምን እሱን አብረን እናያለን። እቺን እስቲ ወደዚህ ጠጋ ላድርጋት። እሺ፣ እቺን ወደዚህ ጠጋ ላድርግና እሺ text ኦችን መጨማመር አሳያችኋለሁ። እሺ፣ text የሚለውን አንዴ እንነካለን። እዚህ ጋር T፣ capital T የምትመስለዋን text የምትለዋን እንነካታለን። Text የምትለዋን ከነካናት በኋላ ይኸው የ text ምልክት እናደርጋለን። ከዛ የፈለግነው ቦታ ላይ ሄደን click እናደርጋለን። Click ይኸው ካደረግነው በኋላ አንዴ zoom ለማድረግ ደግሞ ምንድን ነው የምንጠቀመው? Zoom ለማድረግ እሺ፣ click አደረግነው። ይሄኛውን zoom ለማድረግ Control plus T፣ Control plus T ን ከነካን በኋላ እዚህ zoom ማድረግ እንችላለን። እንደምንፈልገው zoom ማድረግ እንችላለን። ወይም ደግሞ ከዚህ ጋር የ text ኡን size መጨማመር እንችላለን። Text ስር ገብተን ይኸው እዚህ ጋር የፈለግነውን size መጨማመር እንችላለን። እሺ፣ ይሄንን ጽሁፍ እስቲ አንድ edit አድርገን እንደዚህ አብረን እናያለን። እሺ፣ ይሄንን ምንድነው funny man እንበለው። እሺ፣ funny man ማለት እንችላለን። እሺ፣ ይህንን ደግሞ ማሳደግ ከፈለጋችሁ Control plus T ተጭናችሁ ያው ከዚህ ጋር እንደፈለግን size ኡ መጨመር እንችላለን። ለማንቀሳቀስ ደግሞ እዚህ ጋር plus የምትመስለዋን ምልክት ከላይ በኩል መጀመሪያ ላይ moves tool የምትባለዋን ከነካናት በኋላ ጽሁፉን እንደፈለግን መቀየር ማንቀሳቀስ እንችላለን። በመቀጠል ደግሞ ይህንን ጽሁፍ color ኡን እንዴት እንቀይራለን የሚለውን አሳያችኋለሁ። ይኸው እዚህ ጋር color ምናምን ነው የሚለው። እኔ ግን ከዚህ ጋር እስቲ ላሳያችሁ color ኡን። Text የሚለውን ከነካነው በኋላ እስቲ ይህንን select እናደርገዋለን ማለት ነው። Select እናደርገዋለን። Select ካደረግነው በኋላ እዚህ ጋር የጽሁፍ አይነቱን color writing style ኡን የፈለግነውን ማድረግ እንችላለን። አማርኛ ምናምን የምንጽፍ ከሆነ በብዛት ይቺ ኢበሪማ ምናምን፣ ይቅርታ ለ spelling ኡ ለ pronunciation ኡ፣ ማድረግ እንችላለን። እሱ ይሄ አማርኛ ለምንጽፍ ሰዎች እቺ በጣም ጠቃሚ ነች። ሌላው ላይ ላይጽፍልን ስለሚችል እቺ ኢቢ ሪማ የምትለዋ ላይ፣ ይቅርታ ለ pronunciation ኡ አሁንም ደግሜ፣ አድርገን የፈለግነው አይነት የጽሁፍ style ላይ አድርገን መቀየር እንችላለን። እስቲ እቺ ወደ bold Comic Sans የምትለዋ ላይ okay እንበልና ጽሁፉን ትንሽ ቀየር እናድርገው። ሌላው ደግሞ የጽሁፉ color ነው። እዚህ ጋር ነክተን color ኡ ወደ ፈለግነው አይነት color መቀየር እንችላለን። እዚህ ጋር እንደምታዩት ጎላ ብሎ እንዲታይላችሁ፣ ከፎቶዋችሁ ላይ ጎላ ብሎ እንዲታይላችሁ የፈለጋችሁትን color መርጣችሁ ጎላ ብሎ ያሳይልኛል የምትሉትን color ትመርጣላችሁ ማለት ነው። ይኸው እኔ እስቲ ይሄ ጎላ የሚለው ወደ ጥቁሩ አካባቢ እዚህ አካባቢ አድርጌ okay ላድርገው። Okay አደረኩት። Okay ካደረኩት በኋላ፣ እሺ፣ okay ካደረኩት በኋላ ይሄን ጽሁፍ እስቲ አንዳንድ ነገሮችን ቀያይሬ አሳያችኋለሁ ማለት ነው። እዚህ ጽሁፉ ላይ መተን right click አድርገን blending option የሚለውን እንነካለን። Blending option ን ከነካን በኋላ አሁን የቅድሙን preference ያመጣልናል ማለት ነው። ከዛ ምንድን ነው የምናደርገው? Drop shadow ን ይኸው እንደምታዩት drop shadow ይኸው እንደፈለግን መቀያየር እንችላለን። Shadow ን ከፈለግን ከዚህ ጋር angle ኡን left click ነክተን እንደዚህ ማዞር እንችላለን። ወደ ፈለግነው አይነት አቅጣጫ angle ኡን ማዞር እንችላለን። ሌላው ደግሞ የዚህ ጽሁፉን outer glow ነው። Outer glow ይሄ ጽሁፍ ጎላ ብሎ እንዲታይ የሚያደርግልን ነው። እሱን እንደፈለግን መቀየር እንችላለን። ከዚህ ጋር color ኡን ነክተን ደስ ያለንን color ማድረግ እንችላለን። ይቺን ወደዚህ እስቲ ጠጋ አድርገን የሆነ ለየት ያለ color እንፍጠር። ይኸው እንደምታዩት የሆነ ትንሽ አሪፍ ሆኗል። Okay እንላለን።
በመቀጠል ደግሞ ይሄ pattern overlay የጽሁፉን color ስለሚቀይር እሱን አንጠቀምም። ሌላው ደግሞ gradient overlay ነው። እሱን ምንድነው የምናደርገው? እዚህ ጋር የፈለግነውን አይነት color ይኸው እንደምታዩት የፈለግን ጽሁፋችን እንደፈለግን ማሳመር እንችላለን። አሁን ደግሞ እዚህ ላይ ሳደርግ ደግሞ ትንሽ ለየት ብሏል። እንደምታዩት ጽሁፉ ትንሽ አሪፍ ጽሁፍ ሆኗል። ጎላ ብሎም እንዲታይ ረድቶኛል ማለት ነው። እናንተም ጎላ ብሎ ይታያል የምትሉትን color መርጣችሁ መቀየር ትችላላችሁ ማለት ነው። ሌላው ደግሞ color overlay ነው። ይሄ ምንም አያስፈልግንም፣ ምክንያቱም በ gradient overlay ስላስተካከል ነው ማለት ነው። ሌላው inner glow ነው። Inner glow ደግሞ በውስጠኛው በኩል የጽሁፋችንን ውስጠኛውን አካል እንድንቀይር የሚያግዘን ነው። Size ኡን እንደፈለግን መጨማመር እንችላለን። እንደፈለግን ስንጨምረው ትንሽ የነጩ ቦግ ይላል። Color ኡን ደግሞ እዚች ጋር እቺ ነጯን ነክተን color ኡን ወደ ፈለግን ድረስ መቀያየር እንችላለን ማለት ነው። እዛን okay ብለን እንወጣለን። ሌላው ደግሞ shadow ነው። Shadow ከውጭ በኩል ካደረግን በውስጥ በኩል ማድረጉ ብዙም አስፈላጊ አይደለም። እሺ፣ የዛሬው ክፍል አንድ tutorial ኡ ይህንን ይመስላል። በክፍል ሁለት ደግሞ ብዙ አይነት ነገሮችን እናያለን። ስለተከታተላችሁኝ በጣም አመሰግናለሁ። ለቻናሌ ደግሞ አዲስ ከሆናችሁ subscribe እንድታደርጉ አሁን ደግሜ ልጠይቃችሁ ፈልጋለሁ። ቪዲዮ ደግሞ እንደሚመቻችሁ ምንም ስለማልጠራጠር like እንድታደርጉ። በሌላ አሪፍ ቪዲዮ ደግሞ ደግመን እስከምንገናኝ ድረስ ቸር ሰንብቱ። Bye።